ብዙ አጋጣሚ ግን ተመልካች ያው እኔ እያስተዋወቅኳችሁ ነው። ከ12ኛ ክፍል ወርቃ ነው እንግዲህ ወደ ስራ የገባችው። ሰዋት ግን ምሰራይም አይነት አትመስልም እና ትንሽ እንዳትወዛገብ አብሽር፣ እንዳትጨናነቂ። ውሃ ጠጪ። ለዛሬ ልንከባከብሽ ብዬ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ወዳ ወለድ ሰረት ያወል አድናቂዎች ይሳዳን ተውት ደግሜም አልልም። እንዴት ናችሁ? ሰላም ናችሁ? ከእኔ ጋር ሁሉ ሰላም ነው። እንግዲህ ሰዓዳ ከቤት እንደወጣ ታውቃላችሁና ቤተሰቦቿም እየደወሉ ጓገጭ እያሉ ነው። እኔ ግን ያው ጥፋቷን መማር አለባት ስላልኩኝ ያው ከቤት አውጥቻታለሁኝና ዩስሪና እዛ አስቀርቻት ነበረ። ልጄ ናት ደግሞ ዩስሪ ማለት ሌላ እንዳይመስላችሁ ልጄ እዚህ ናትና ዳይፐር መቀየሩ እንዴት ከባድ ነው ግን እኔ ቀይሬ አላቅም። ዳይፐር መቀየሩ መያዙ ልጅ መያዝ እንዴት ከባድ እንደሆነ በዚሁ አጋጣሚ ተምሬያለሁኝ። እና ይህንን ስላልቻልኩኝ ዛሬ አዲስ ነገር ለእናንተ የማካፍላችሁ ይሆናል። እሱም ፈቃደኛ ከሆነች ማለት ነው። እና ዩስሪ በጣም እያስቸገረኝ ነው፣ በጣም ማለት ነው። በጣም እያለቀሰ እናቴ እያለኝ ወተት አልጠባም ትለኛለች፣ ስፈልግ ዳይፐር ስቀይርላት ታለቅሳለች። እና ለዛ ሲባል ሰራተኛ በ2 ቀን ውስጥ ኮሚሽን እጥፍ እከፍላለሁ ብዬ ደላላውን እና ደህና ሰራተኛ ብዬዋለሁኝና ስለዚህ ሰራተኛ አግኝቼልሃለሁ ብሎኛል ማለት ነው። በጣም ደስ ብሎኛል። በዚህ ነገር ግን ያው የሚናደድ ሰው ይኖራል። የራሱ ጉዳይ ይቃጠል እንዴ! ማጥፋት በፊት መጠንቀቅ ነበረ እንዴ! እና ዛሬ ሰራተኛ አግኝቻለሁኝ። ፍቃደኛ ከሆነች ለመቀረጽ ወይም ደግሞ ራሷን ለማስተዋወቅ ፍቃደኛ ከሆነች አሳያችኋለሁኝ። ካልሆነች ደግሞ እንዳገኘሁ ብቻ ልንገራችሁ ብዬ ነው። ፍቃደኛ ካልሆነች አላሳያችሁም። ፍቃደኛ ከሆነች ግን አሳያችኋለሁኝ። እና ደላላው ይዣት እየመጣሁ ነው ብሏል። ያው ደላላው እንኳ ካሜራ ፍቃደኛ እንዳላደለ ድሮ ጀምሬ ያውቀዋለሁኝ። ያው ጓደኛ ነገር ነውና በቃ መቀረጽ አልፈልግም ነው የሚለው ሁልጊዜና እሷ እየመጣች ነውና አስተዋውቃችኋለሁ። ለእናንተም ሌላም ማወቅ የሚፈልግ ሰው ካለ በጎን ማወቅ ይችላል። እንግዲህ ልጄን ከኔ ጋር ማሳደግ የምፈልገው ሁሉንም ነገር አሟልቼ ማሳደግ ስለምፈልግ ዛሬ ሰራተኛ እየመጣኝ ነውና አስተዋውቃችኋለሁኝ። ከትንሽ ደቂቃ በኋላ ትመጣለች። እስከ መጨረሻው አብራችሁ። እሷም ቪዲዮ ላይ አልወጣም ካለች ያው እኔ እነግራችኋለሁኝ። እንግዲህ ሙያዋን ቢሆን ማለት ነው አንድ ቀን ወይ እጠራችኋለሁኝ እና እስከ መጨረሻው አብራችሁን ቆዩ። ትንሽ ቆይቼ ካሜራውን መልሰዋለሁኝ። እንግዲህ ያው ደላላውና ሰራተኛዋን ይዤ መጣሁ ብሎ ቆርቁረዋል። እንግዲህ ልከፍት ነው፣ ግን ፈቃደኛ ካይሆኑ ልቀርጻቸው ነው። ካልሆኑ አልለቅላችሁም፣ ልተዋለሁ። እንዴ ግባ እንጂ። ይህን ያህል ካሜራ መፍራት አንቺ ነሽ ምስል። ሰዎች ግን ሰራተኛ ትመስለኝ። እሺ ማለት ፈቃደኛ ነሽ? አሁን ብትቀረጭ ችግር የለውም።
ኧረ ችግር የለም።
ካሜራ ምናምን አፈሪም?
ኧረ አልፈራም።
እሺ ጫማሽን እዚች አውልቂያት። አይዞሽ አትፍሪ። ደላላው ነግሮሻል ሁሉንም ነገር። እሺ ቁጭ በይ እዚህ። ደላላው ታዲያ አስገብቶሽ ብቻ ምን ልትሰራ ካሜራውን ሲያይ ነው እንዴ? ለምን ፈራ?
ቸኩላል
እንዴ? ሰርተሽ ታውቂያለሽ ግን?
አዎ አንዳንድ ቦታ ሰርቻለሁ።
እንዴ ግን ሲያዩሽ ሰራተኛ አትመስልም። ምንድን ነው?
ኧረ እሰራለሁ።
ሰርተሽ ታውቂያለሽ ከአሁን በፊት?
አዎ እሰራለሁ።
እርግጠኛ ነሽ?
ብዙ ቦታ እሰራለሁ።
እሺ ያው ስራውን ምናምን ነግሮሻል?
ነግሮኛል። አዎ።
ያው ተመልካቾቹ ስሪ አሁን ተኝታ ነው። ያው ልጅ እንዳለ ነግረውሻል። እሷን ነው የምትይዥው ብዙ ጊዜ። ከዛ ለእኔ ምግብ ትሰሪያለሽ፣ ያው ቤት ታጸጃለሽ፣ አንዳንድ ነገሮችን ነው የምትሰሪው።
እሺ።
ተመችቶሻል?
ተመችቶኛል።
ግን ሰዎች ሰራተኛ አትመስልም።
ኧረ እሰራለሁ። ስራ አልንቅም።
ስራ አልንቅም።
እሰራለሁ።
እሺ ከአሁን በፊት ሰርተሽ ታውቂያለሽ?
አዎ አንዳንድ ቤት ሰርቻለሁ።
ከአሁን በፊት ካሜራ ችግር የለብሽማ?
ኧረ ችግር የለብኝም።
እኮ አይደለ፣ ይሄንን ብዙ ሰው የሚያየው ስለሆነ ነው። Social media የሚለቀቅ ነው። እኔ ልለቅላቸው ለተመልካች ማለት ብዙ ያሳሰብኳቸው ልጆች አሉ። እንዲህ ልጅቱ እንዴት አድርገህ ልታሳድጋት ነው በውስጥ መስመር እየገቡና ልጅቱን ምን ልታረጋት ነው እናቲቱን አባረህ ምናምን ስላሉኝ ለዛ ያው ሰራተኛ እንዳገኘሁኝ እንዳውቁ ስለምፈልግ ልለቀው ነው። እና ችግር የለብሽም አንቺ?
ችግር የለም። እኔ ችግር የለም።
እሺ ግን ታሁን በፊት ስራ ሰርተሽ ምናምን ታውቂያለሽ? የቤት ስራ እንደዚህ ጽዳትም ይሁን ምግብ ማብሰልም ይሁን የቤት ጽዳትም ይሁን ሰርተሽ ታውቂያለሽ?
አዎ ከ12 ካቆምኩ በኋላ የቤት ሰራተኛ ነው።
ከ12?
12።
ከ12ኛ ክፍል ወድቀሽ ነው?
አዎ ወድቄ ታውኩት።
ብርሃኑ ነጋ።
ብርሃኑ ነጋ።
እና ከዛ ጊዜ ወዲህ እየሰራሽ ነው? ቤተሰቦች ምናምን እዛ አይደሉም?
እዚህ አይደሉም።
ደላላው ተያዥ አላት ብሎኛል። ማን ነው ተያዥ ታዲያ?
ወንድሜ ነው።
ወንድምሽ እዚሁ ነው?
ወንድሜ እዚሁ ነው።
እዚሁ ሀገር ነው ያለው?
ችግር የለውም። እሺ ዞሮ ስራው እንደነገርኩሽ ቀላል ነው። አሁን ልጅ የተኝታ ነው፣ እሷን አስተዋውቅሻለሁኝ። አትረብሽም ደግሞ እናቴ እናቴም አትልም። ትንሽ
ብቻህን ነው የምትኖረው?
እዚህ አይ እስከ ዛሬ ባለቤት የነበረች እንዲሁም ልጄ እና ሶስታችን ነበር የምንኖረው።
ማንም የለም?
ያው ተጋጭተን ትንሽ ያው ተጋጭተን ሄዳ ነውና ልጄ ከኔ ጋር ነው የቀረችው።
እና አትመጣም?
ያው አትመጣም ብያለሁ እኔ እንግዲህ አትመጣም በሚለው እናያዘውና ዞሮ አንቺ አይከብድሽም፣ ችግር የለውም።
አይከብደኝም፣ ችግር የለም።
ስራ ምናምን ደግሞ ስለማግዝሽ አትጨናነቂ፣ ችግር የለውም።
ችግር የለም።
እኔም አሁን የሰራሁትን kitchen ገብቼ አሳይሻለሁ። ምግቡንም ምኑንም መስራት እችላለሁ። አንቺ ያው ትንሽ እንድታግዢ ብቻ ነው።
ችግር የለም።
እና ዩስሪ ያው ብቻዋን ስኮን ልጄ እንዳትጨናነቅብኝ ያው እንድታግዣት ምናምን ነው። ምናልባትም ደግሞ ይህንን ቪዲዮ አይታ መጥታ ልረብሽ ትችላለች። ያንንም መቋቋም መቻል አለብሽ። ችግር የለም።
ችግር የለም።
እሺ እና እንግዲያስ ሁሉንም ስራ አሳይሻለሁኝ። Kitchen እንገባለን። ያው እቃ ማጠብ ምናምን ቤቱን ማጸዳዳት ምናምን ስለሆነ normal ነው። እሷ አሁን ከሄደች 3 ቀን ምናምን ነው የሚሆናት እና ከዛ ጊዜ ወዲህ በጣም ከብዶ የነበረ የልጄን ዳይፐር መቀየር እንዲህ ወተትም አልጠጣም ትላለች አንዳንዴ እናፍቃት መሰለኝና እናቷ ትንሽ ብስጭት ብስጭት ስለሚላት አሁን ባሳር ነው የተኛችልኝ።
አዎ፣ ኧረ ከባድ ነው።
ያው ልጅ ማሳደግ በነገራችን ላይ ከባድ ነው ብዙ አጋጣሚ።
በጣም ከባድ ነው።
አዎ እና ደላላው እኔ ለምን ቶሎ ካሜራ ሲያይ እኔ እንደዚህ እንደሚፈረጥጥ አላውቅም። ብቻ አንቺም ያጨናንቅሽ ነገር የለም፣ ችግር የለም፣ አይዞሽ።
አያጨናንቀኝም፣ ችግር የለም።
እና ሁሉንም ነገር
ኧረ አግዝሃለሁ።
ሰርተሽ ታውቂያለሽ? አሁን እንጀራ መጋገር ምናምን ታውቂያለሽ? ጋውሽ ግን ማለት ሰራተኛ አትመስልም።
ሰራተኛ ነኝ፣ እሰራለሁ።
ስንት ቤት ሰርተሻል ከአሁን በፊት?
3 4 ቤት ሰርቻለሁ።
እንዴ ስንት ዓመትሽ ከ12ኛ ከወደቅሽ?
2።
2 ዓመትሽ። የ12ኛ ክፍል ለሰው አደጋ ሆኗል። አይዞሽ አይዞሽ።
ኧረ አዎ።
ደግመሽ ለትምህርት ምናምን ያው እንትን አላለሽማ?
የማታ እሞክራለሁ ወደፊት።
Okay ወደፊት በቃ ችግር የለውም። እሺ ስራውን ላሳይሽ ወይስ ትንሽ ታርፊ?
አይ አሳየኝ።
ውሃ ምናምን ላምጣልሽ። በቃ እዚሁ ጠብቅ፣ ውሃ ላምጣልሽ። አብሽር እንዳትጨናነቂ። ውሃ ጠጪ። ያው ለዛሬ ልንከባከብሽ ብዬ ነው።
ኧረ ቁጭ በል።
እሺ ችግር የለም። እና ይዞሽ የሚያሳስብ ነገር የለም። ዋናው ልጅ እንድትንከባከቢልኝ ብቻ ነው።
ችግር የለም።
ጠጪና ትንሽ አረፍ ብለሽ kitchen ኑን ስራውን ምናምን አሳይሻለሁኝ። በዚሁ አጋጣሚ ግን ተመልካች ያው እኔ እያስተዋወቅኳችሁ ነው። ከ12ኛ ክፍል ወድቃ ነው እንግዲህ ወደ ስራ የገባችው። ሰዋት ግን ምሰራይም አይነት አትመስልም እና ትንሽ እንዳትወዛገቡ ብዬ ነው። ለዚህም እና ያው የምነግራችሁ ነገር እኔ ያስኳት ለልጄ ብዬ ነው። ያው ልጄ ሰው ያስፈልጋታል። እናቷ እንደምታዋት ሞጥሟጣ ነገረኛ ስለሆነችብኝ መባረር ነበረባትና ያው እዚህ ችግር እየፈጠረ አባረሪያ ነው እሷን እናቷን ማለት ነው። እና ልጄ እኔ ለልጄ አላንስም አሳድጋታለሁኝ። ስለዚህ አሁን ስራውን አሳይሻለሁኝ። በዚሁም አጋጣሚ ለእነሱም አሳያችኋለሁኝ። ያው ደስ እንዳለኝ ይህ መቼም ከዚህ አይተው መረዳት አያቅታቸውም። ወደ kitchen ኑ ውሰድሽና ያለውን ስራ ቀላል እንደሆነ እነሱም ይረዱታል። እና ቀለል አድርጌ ነው ህይወትን አሁን ኖር ያሰብኩት በቃ። ምክንያቱም እኔ እያበጣበጠችኝ ነው እንግዲህ አስቢ፣ ከዛም ትሄዳለች ከዚህም ትመጣለች፣ በቃ ከሰው ጋር ልታጫርሰኝ ነውና ተይ ብዬ ተይ ብዬ በመክራት እምቢ ብላለች። ስለዚህ ከአሁን በኋላ እኔ ብቻዬን መኖር እንደምችል ላሳያት ነው። በቃ ልጅን አንቺ ታያሽልኝ እኔ ብቻዬን መኖር እንደምችል ላሳያት ነውና እቃሽን እዛ አስቀምጪው አስቀምጪው። እሺ ነይና kitchen ኑን ላሳይሽ። እሺ ያው kitchen ኑ ይሄ ነው። ያው እንደምታየው ወጥ እየሰራሁ ነው እዚህ። ጎበዝ ነኝ በነገራችን ላይ ምግብ አንድ ቀን ሰርቻ አበላሻለሁ። ያው kitchen ኑ እንደምታዩት እንግዲህ ይሄን ያው እንደ ጸዳ እንዲቀመጥ ነው የምፈልገው። ብዙ ጊዜ አግዝሻለሁ ለስራው ችግር የለውም። ያው እንደምታየው ምግብ ነው የምትሰሪው እዚህ ማጣጠብ፣ የማጣጠቢያ ደግሞ እዚህ ጋር አለ። በቃ እቃ ማጠብ ነው ያለብሽ እዚህ ጋር ማለት ነው። ስለዚህ ምንም የሚከብድ ነገር የለውም። ተቀረ ያው ቤትን ማጽዳት እንደዚሁ በቃ አንዳንድ ነገሮችን መስራት ልጅ ማጫወት ነው። ችግር የለውም። ያው እኔ ብዙ ጊዜ እዚህ ስለሆንኩኝ በቃ አሁን የፈራሁት ይሄን ቪዲዮ ስታይ እንግዲህ ከዚህ ስለተባረሪ ሌላ ነገር አስባ እንደምትመጣ እርግጠኛ ነኝ። እና አሁን እሷ ጋር ችግር ስለሚፈጠር እሱን መቋቋም ትችያለሽ ወይ?
እንግዲህ የእንጀራ ነገር አይደል? የእንጀራ ነገር ችግር የለውም።
ችግር የለም። ያው ትሰሪያለሽ።
እሰራለሁ።
ግን ሲያዩሽ ማለት የሆነ የቤት ስራ ሰርተሽ የምታውቂ አይነት ሰው አይደለሽም።
የቤት ስራ እሰራለሁ፣ ግን በቃ እንደዚሁ ነኝ፣ እንደዚሁ ነኝ።
ሰርተሽ የምታውቂ አይነት ሰው አይደለሽም አሁን ሳይሽ ማለት ነው። እና ትንሽ የከበደኝ ነገር እሱ ነው።
አይ ሰርቼ እሰራለሁ። እሰራለሁ፣ ችግር የለም።
እሺ አሁን ታዲያ እንዴት ነው? አሁን እዚህ አሁንም የሚሰራሽ የሚጠፋሽ ስራ የለም ማሳይሽ?
ችግር የለም።
እሺ እንግዲያስ ያው ለተመልካቾችን በዚሁ አጋጣሚ ያሳየኋቸው እንግዲህ ያው ቅር የሚልሽ ከሆነ ቪዲዮ አልለቀውም፣ ቅር የማይልሽ ከሆነ ግን እለቀዋለሁ፣ ችግር የለውም ይደርሳል። እና ተመልካቾቼ ያው እንደምታዩት እንግዲህ አዲስ ሰራተኛ ይዤ መጥቻለሁኝ። ሰዓዳ ብወጣም እንግዲህ ያው ቤቱ ያው ለስራ ሲባል መኖር ስላለበት ማለት ነው። ስለዚህ ምንም እንትን የሚል ነገር የለም ብዬ አስባለሁኝ። እናንተን የሚያሳየኋቸው እንግዲህ ብዙዎቻችሁ በውስጥ መስመር እየገባችሁ ተዋት ትሄዲ አንተ ግን እንዳትሸገር ልጅቱ ጋር ምናምን ላላችሁ ማለት ነው። እና የሰዓዳ ቤተሰቦች ራሱ ቤተሰቦቿ ፋዘሯም ሆነ ወንድሞቿ እየደወሉ ምን ሆነህ ነው ያስወጣሃት ከቤቷ ምናምን እያሉ ጓ እያሉብኝ ነውና እሱን ነገር ልታይ ይገባል። አንቺ ደግሞ የምትሰሪው ቪዲዮ እንዲህ ነው እንዲህ ነው እያልሽ ማለት ነው። መጀመሪያ እነሱን ከማጣላትና እንደገና ሄደሽ እነሱ ጋር እንዳትሰሪ እያልኩሽ የሰራሽው ቪዲዮ አላ እሱን ከመስራትሽ በፊት ማሰብ ነበረብሽ። ገብቶሻል? ስለዚህ እኔ አይቸግረኝም፣ አሳይሻለሁ። እሺ